የተወደዳችሁ፣ የምድረ በዳ ህይወት እጅግ በጣም አጭር ናት። አይዟችሁ፣ ያልፋል። እግዚአብሔር ያሳልፈዋል። በህይወታችን የሚገጥመን የምድረ በዳ ህይወት በጣም ፈታኝና ከባድ ሊሆን ይችላል። አንዳንድ ጊዜ በህይወታችን ውስጥ እግዚአብሔር በምድረ በዳ ህይወት ውስጥ የዕለት የዕለት እየሰጠ ያሻግረናል። በጣም ከባድ ነው። የዕለት የዕለት ከባድ ነው። ነገ ምን ሆናለሁ እንላለን። ነገ እንዴት አደርጋለሁ እንላለን። ነገ ልጆቼን እንዴት አደርጋለሁ፣ የልጆቼን ትምህርት ቤት እንዴት አደርጋለሁ እንላለን። የዕለት የዕለት ከባድ ነው። ነገር ግን እግዚአብሔር በዕለት በዕለት እሱን እንድንታመን፣ በእሱ መታመናችንን ሊያቅ፣ በእሱ ላይ ምን ያህል መደገፋችንን ሊያቅ እግዚአብሔር በዕለት በዕለት ሊያኖረን ይችላል። ክብር ለእግዚአብሔር ይሁን። እኔ አሁን በህይወቴ ያለሁበት season ወዳጆቼ የዕለት የዕለት ውስጥ ነኝ። አስባለሁ እንደ አብዛኛው የኢትዮጵያ እናቶች እኔም በብዙ ፈተናና ውጣ ውረድና ችግር ውስጥ አልፋለሁ። ዛሬ በልጆቻችሁ ጉዳይ የተፈተናችሁ፣ የተጨነቃችሁና ግራ የገባችሁ፣ የልጆቼ ትምህርት ቤት ደርሷል፣ የልጆቼ ዩኒፎርም ደርሷል፣ የልጆቼ የትምህርት ቤት በቃ በብዙ ነገር የምትጨነቁ፣ እቺ ፈታኝ ሰዓት ናት። እኔ የምስራች አለኝ። እግዚአብሔር ወደ ከነአን፣ ወደ ተናገረላችሁ፣ ወደ ገባላችሁ የተስፋ ቃል፣ ወደ ተገባላችሁ ምድር፣ ወደ ተገባላችሁ መልካም ነገር ትደርሳላችሁ። የእግዚአብሔር ቃል ሲናገር ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ የሆነው እንደሆነ ዝም ይበል፣ ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ ይልና ጌታ ግን ለዘላለም አይጥልም ይላል። በእውነት እነግራችኋለሁ እግዚአብሔር አይጥለንም። የኢትዮጵያ እናቶች ስሙኝ፣ ዛሬ ህይወታችሁ ምድረ በዳ ሆኖባችኋል። ለልጆቻችሁ የምትሰጡት የዕለት የዕለት ሆኖባችኋል። ለነገ የምትሰጡት ያጠራቀማችሁት ነገር የለም። ግድ የለም፣ እግዚአብሔር መልካም ነው። ከፊታችሁ ክብር አለ። ነገ መልካም ይሆናል። ኢየሱስ ክርስቶስ ጌታ ነው። ነገ መልካም ይሆናል። ነገር ይቀየራል። ነገር ይለወጣል። የማይለወጥ የማይቀየር ምንም ነገር የለም። በምድረ በዳ ውስጥ ወዳጆቼ ነገር ማከማቸት የምድረ በዳው አንዱ principle አይቻልም ማጠራቀም። ምድረ በዳ ሀሩር ነው። ምድረ በዳ ማጠራቀም አይቻልም። እግዚአብሔር ለእስራኤላውያን ሕዝቦች ዕለት ዕለት መናን እየሰጣቸው እነሱ ለነገ ለተነጎዲያ ለሳምንት ብለው ሲሰበስቡ ይበሰብስባቸው ነበር፣ ትል ይበላው ነበር። ወዳጆች፣ አንዳንድ ጊዜ ህይወታችን ውስጥ እግዚአብሔር በዕለት በዕለት የምንኖርበት season ውስጥ ወስዶ ይከተናል፣ ሳናቀው፣ ሳናውቀው፣ ሳናስተውለው። ግን እግዚአብሔር ጻድቅ ነው፣ ያኖራል። በምድረ በዳም ያኖራል፣ በዕለት በዕለትም ያኖራል። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ህይወት የዕለት የዕለት የሆነባችሁ ሰዎች የምስራች አለኝ። ከፊታችሁ ከነአን አለ። እኔ ከፊቴ ከነአን አለ። አሁን ያለሁበት season የዕለት የዕለት ነው፣ ግን ይሄ የዕለት የዕለት season ያበቃል። ኢየሱስ ክርስቶስ